ጤና ይስጥልን በመላው ዓለም የምትገኙ ክቡራትና ክቡራን የዘመን ስፖርት ቤተሰቦቻችን፣ እንደምን ቆያችሁን? ዛሬ ዘመን በዕለተ አርብ እንግዲህ ስፖርታዊ ጉዳዮችን አጠናቅራም እንደተለመደው ወደ እናንተ ተመልሳ መጥታለች። ዛሬ የምናነሳቸው በርከት ያሉ ነጥቦች ይኖሩናል። በሀገር ውስጥ እንዲሁም ከባህር ማዶም የጨዋታ ውጤት ጥቆማዎችን ጨምሮ የተለያዩ አጫጭር ስፖርታዊ ጉዳዮችን እያነሳን አብረናችሁ ቆይታ የምናደርግ ነው የሚሆነው። እንደተለመደው አበይት ነጥቦቹን ላስታውሳችሁ። የምናነሳቸውን አንኳር ነጥቦች የቤት ኪንግ የኢትዮጵያ ፕሪሚየር ሊግን ጉዳይ በሀገራችን እናነሳለን። ትላንትና የተከናወነው የጨዋታ ውጤቶች እንዲሁም ዛሬ የሚደረጉ የጨዋታ መርሃ ግብሮችን እንጠቁማቸዋለን። ከ17 ዓመት በታች የኢትዮጵያ ብሔራዊ ቡድን ትላንትናም ሽንፈትን አስተናግዷል። ይህንንም ጉዳይ በሀገር ውስጥ መረጃችን ስንመለከተው የኢትዮጵያ ብሔራዊ ቡድን በፊፋ ወርሃዊ ደረጃ ስንተኛ ደረጃ ላይ ተቀምጧል የሚለውንም ይህንንም በሀገር ውስጥ ጉዳያችን እናነሳናም ወደ ባህር ማዶ ሻገር ብለን ደግሞ የጨዋታ ውጤት ጥቆማዎች እንዳሉ ሆነው ትላንትና እንግዲህ የተከናወኑት ማለት ነው። ሲቪያ ዋና አሰልጣኙን አሰናብቷል። ሌላኛው አግራሞትን የሚፈጥር መረጃም ከዚሁ ከሲቪያ እግር ኳስ ክለብ ጋር ተያይዞ እየወጣ ይገኛል። የሲቪያው አሰልጣኝ ወደ እንግሊዝ ፕሪሚየር ሊግ ሊያመራ ነው። ከሲቪያ ከተሰናበተም 48 ሰዓታት ሳይሞላ እንኳን ወደ ፕሪሚየር ሊጉ ሊያመራ ነው የሚሉ መረጃዎችም በስፋት ወጥተዋል። ሌላኛውና አነጋጋሪው አበይት ጉዳይ ደግሞ ሊዮኔል አንድረስ ሜሲ ከዛ በኋላም እንግዲህ ጫማ ሰቅላለሁ ብሏል። ከመቼ የሚለውን ጉዳይ እንግዲህ ቆይታችሁን እስከ መጨረሻው ከኛ ጋር ካደረጋችሁ በኋላ በዝርዝር የምታውቁት የምትሰሙት መረጃችን ነው። ክቡራትና ክቡራን፣ እንደተለመደው ሀሳቦቻችሁን እያካፈላችሁን ለወዳጅ ዘመዶቻችሁ ደግሞ like ና share እያደረጋችሁ እስከ መጨረሻው ድረስ ከኛ ጋር እንድትዘልቁ በአክብሮት ጋበዝናችሁ። አሁን ቀዳሚ ላደረግነው የሀገር ውስጥ መረጃችን የቤት ኪንግ የኢትዮጵያ ፕሪሚየር ሊግ መርሃ ግብሮችን እናስቀድም። በሀገር ውስጥ የስፖርት መረጃ ጥንቅራችን ማለት ነው። የቤት ኪንግ የኢትዮጵያ ፕሪሚየር ሊግ በባህር ዳር የተከናወኑ እንደሆነም ይታወቃል። አሁን ላይ ታዲያ ሁለተኛ ሳምንት መርሃ ግብሮቹም አራት ጨዋታዎችን አስመልክቶናል። በትላንትናው ዕለት የተከናወኑትን ጨዋታ እናንሳ። በዕለተ ሐሙስ መስከረም 26 እንግዲህ ኢትዮ ኤሌክትሪክ ከቅዱስ ጊዮርጊስ ጋር መርሃ ግብራቸውን አድርገው ነበረ። ቅዱስ ጊዮርጊስ በተለይም የጨዋታው መጠናቀቂያ ደቂቃ ላይ ባስቆጠራት ግብ 1-0 በሆነ ውጤት አሸንፏል። ሌላኛው ተጠባቂ ጨዋታ 10 ሰዓት ሲል ለገጣፎ ለገዳዲ ከድሬዳዋ ከተማ 1 አቻ በሆነ ውጤት የተጠናቀቁም የትላንትና የቤት ኪንግ የኢትዮጵያ ፕሪሚየር ሊግ መርሃ ግብሮች ናቸው። ዛሬም ቤት ኪንግ ቀጥሎ ይከናወናል። በዕለተ ዓርብ መስከረም 27 ሀዲያ ሆሳዕና ከሲዳማ ቡና ሲገናኙ፣ አዳማ ከተማ ደግሞ ከመቻል ጋር 10 ሰዓት ሲል መርሃ ግብራቸውን የሚያደርጉት በቤት ኪንግ የኢትዮጵያ ፕሪሚየር ሊግ የዛሬ ተጠባቂ መርሃ ግብሮች ሆነውም ተመዝግበዋል። እንግዲህ ዛሬም ሀዲያ ሆሳዕና ከሲዳማ ቡና፣ አዳማ ከተማ ከመቻል ጋር ነው ጨዋታቸውን የሚያደርጉት። የቤት ኪንግ የኢትዮጵያ ፕሪሚየር ሊግ በተለይ ሁለተኛ ሳምንቱ ላይ ባህር ዳር በሜዳው ማለት እንችላለን የባህር ዳር ዓለም አቀፍ ስቴዲየምን ባህር ዳር ከነማ እንደመጠቀሙ መጠን እንግዲህ በወልቂጤ ከተማ ሁለተኛ ሳምንት ሽንፈት ማስተናገዱ የቅርብ ጊዜ ትውስታ ነው። የአርባ ምንጭ ከተማ ጨዋታ እንግዲህ በርካታ ግቦችን ካስመለከተ መርሃ ግብሮች መካከል አንደኛው ነው። አርባ ምንጭ በኢትዮጵያ መድን 4-3 የተሸነፈበት ሰባት ግቦችን ያስመለከተ መርሃ ግብር ተጠቃሽ ነው። ምናልባት ዛሬም እንግዲህ በርከት ያሉ ግቦችን ያስመለክቱናል ተብሎ ከሚጠበቁ ጨዋታዎች መካከል አዳማ ከተማ ከመቻል ተጠባቂው መርሃ ግብር ነው። ወደ ሌላኛው የሀገር ውስጥ ጉዳያችን ስናመራም የኢትዮጵያ ብሔራዊ ቡድን የተመለከተ ጉዳይ እናነሳለን። ወጣቶቹን የኢትዮጵያ ብሔራዊ ቡድን ከ17 ዓመት በታች ብሔራዊ ቡድናችን እንግዲህ ትላንትና ሁለተኛ ጨዋታውን አከናውኖ ሽንፈትን አስተናግዷል። የኢትዮጵያ ብሔራዊ ቡድን በታንዛኒያ ብሔራዊ ቡድን 3-2 በሆነ ውጤት ነው ሽንፈት ያስተናገደው። ለኢትዮጵያ ብሔራዊ ቡድን ሁለቱንም ግቦች ብሩክ ስዩም ማስቆጠር ሲችል ሲልቨስተር ኦቶም ለታንዛኒያ ብሔራዊ ቡድን ቀዳሚዋን ግብ አስቆጥሮ ነበር። እድሪሳ ማኳፒያ በጨዋታው ላይ ግብ ማስቆጠር የቻለ ተጫዋች ነው። በተለይ ትላንትና እንግዲህ የኢትዮጵያ ብሔራዊ ቡድን በታንዛኒያ ብሔራዊ ቡድን ሽንፈት ማስተናገዱን ተከትሎ እንግዲህ ወደ ቀጣዩ ምድብ የማለፍ ተስፋውን አሁን ላይ ያጨለመበት አጋጣሚም አለ። የኢትዮጵያ ብሔራዊ ቡድን ዋናውን እንመልከት። የፊፋ ወርሃዊ ደረጃዎችን ይፋ ሲያደርግ እንግዲህ ከኢትዮጵያ ብሔራዊ ቡድን በነበሩበት ደረጃ ላይ ጸንተው ተቀምጠዋል። ኢትዮጵያ ብሔራዊ ቡድን በፊፋ በወርሃ መስከረም ደረጃቸው እንግዲህ ከዓለም 138ኛ ደረጃ ላይ መቀመጥ ችለዋል። ዋሊያዎቹ ባለፉት 2 ወራት እንግዲህ በተመሳሳይ ደረጃ 138ኛ ደረጃን ይዘው እንደሚገኙ ይታወቃል። የፊፋ የወርሃዊ ደረጃን በመምራቱ ረገድ እንግዲህ አንደኛ ደረጃ ላይ የተቀመጠችው ብራዚል ነች። እንዲሁም ቤልጅየም ሁለተኛ ደረጃ፣ አርጀንቲና ሶስተኛ ደረጃ፣ ፈረንሳይ አራተኛ፣ ጣሊያን ስድስተኛ ደረጃ ላይ ነው የተቀመጠችው። እንግሊዝ አምስተኛ ደረጃ ላይ አለች። ስፔን ሰባተኛ ደረጃ፣ እንዲሁም ኔዘርላንድ እና ፖርቹጋል 8ና 9፣ ዴንማርክ 10ኛ ደረጃ ላይ ሲቀመጡ የኢትዮጵያ ብሔራዊ ቡድን 138ኛ ደረጃ ላይ የተቀመጠበት ለተከታታይ ወራት 138ኛ ደረጃን ዋሊያዎቹ እንግዲህ ይዘው የቀጠሉበት ጉዳይ በሀገር ውስጥ መረጃችን።
የመጨረሻ ጉዳያችን አደረግነው። የተከበራችሁ አድማጮቻችን፣ የተከታተላችሁ የምትገኙት ዘመን ስፖርት የዕለተ አርብ መሰናዶዋን ነው። ዘመን አሁንም ስፖርታዊ ጉዳዮችን ወደ እናንተ ማስደመጧን ትቀጥላለች። ወደ ባህር ማዶ መረጃዎቻችን በቀጥታ እናመራና ደግሞ ትላንትና በተለያዩ የአውሮፓ ከተሞች የተከናወኑ የጨዋታ ውጤት ጥቆማዎችን ወደ እናንተ ታደርሳለች። ትላንትና እንግዲህ በዩሮፓ ሊግ፣ በዩሮፓ ኮንፈረንስ ሊግ የተከናወኑ 32 ጨዋታዎች አሉ። መረጥ መረጥ አድርገው ወደ እናንተ እናደርሳለን። ትላንትና በዩሮፓ ሊግ የተከናወኑ መርሃ ግብሮችን እናስቀድም። ክራቨን ዛቫዲያ ከፍራንኮ ቫሬሲ ያደረጉት ጨዋታ 4-1 በሆነ ውጤት ክራቨን ዛቫዳ ያሸነፈበትን ተጠቃሽ ነው። ማልሞ ከዩኒየን በርሊን ተጠባቂ መርሃ ግብር ነበር። ይህ መርሃ ግብር በዩኒየን በርሊን 1-0 አሸናፊነት ሲጠናቀቅ ሞናኮ ትራብዘን ስፖርን 3-1 በሆነ ውጤት ማሸነፍ የቻሉበት ትናንትና ከተጠበቁ መርሃ ግብሮች መካከል አንደኛው ነበር። በተለይ የሞናኮን ግቦች በማስቆጠር ረገድ ላለፉት ሰባት ግቦቹን ብንመለከት የሞናኮን ትላንትና እንግዲህ እስከ 45 plus 2 ድረስ የተቆጠሩትን የሞናኮን ሰባት ግቦች ብንመለከት አንድ ተጫዋች ቀድሞ ነው ከፊት የሚመጣው፣ ቤን ያደር፣ እሱ ብቻ ነው እስካሁን እንግዲህ የሞናኮን ግቦች በማስቆጠር ረገድ ግንባር ቀደም ተጫዋች የሆነው። ዲያሲ 55ኛው ደቂቃ ላይ ያስቆጠራት ግብ ደግሞ ትላንትና እንግዲህ ሞናኮን በሜዳው ትራብዘን ስፖርን 3-1 በሆነ ውጤት እንዳሸነፍ ያደረገች ግብ ናት። ጎሜዝ በትራብዘን ስፖር በኩል 11ኛው ደቂቃ ላይ በቀይ ካርድ ከሜዳ ወጣ ተጫዋች ነው። ትላንትና ማንቸስተር ዩናይትድም እንግዲህ ተፈትኖም ቢሆን ድል ቀንቶታል። ማንቸስተር ዩናይትድ 3-2 በሆነ ውጤት ነው ትላንትና ያሸነፈው። እየተመራ ነበር ጨዋታውን የጀመረው ዩናይትዶች፣ ነገር ግን የኋላ ኋላ ተቀይረው በገቡት ማርከስ ራሽፎርድ እንዲሁም አንቶኒዮ ማርሻል አማካኝነት በተቆጠሩ ግቦች ዩናይትድ በጨዋታው ላይ እንግዲህ 3-2 በሆነ ውጤት አሸንፎ የወጣበት አጋጣሚም ተፈጥሮለታል። ትላንትና እንግዲህ በተለይ ማንቸስተር ዩናይትድ በበርካቶች ዘንድ ጥያቄ የተነሳበት የሚገኘው በቀላሉ ግቦች የተቆጠሩበት ይገኛሉ። ታይለር ማላሲያም ትላንትና እንግዲህ በተለይ የመጀመሪያዋ ግብ ስትቆጠር የአንድ ለአንድ ግንኙነቱን ማሸነፍ አልቻለም የሚሉም ጥያቄዎች የተነሱበት ነው የሚገኘው። ለማንኛውም ትላንትና እንግዲህ አንቶኒ ማርሻል እና ማርከስ ራሽፎርድ ተቀይረው ገብተው ለዩናይትድ እንግዲህ ድንቅ የሚባል እንቅስቃሴን አስመልክተውን ወጥተዋል። ኦሞኒያን 3-2 በሆነ ውጤት አሸንፏል። ለኦሞኒያ ትላንት ግቦችን በማስቆጠር ረገድ እንግዲህ አንሳ ፋሪድ 35ኛው ደቂቃ፣ ፓናዮቶ 85ኛው ደቂቃ ተጠቃሽ ተጫዋች ናቸው። ራሽፎርድ 52 እና 83፣ ማርሻል 62ኛው ደቂቃ ላይ ግቦችን አስቆጥረዋል። ክርስቲያኖ ሮናልዶም በዩሮፓ ሊግ የመጀመሪያ assist ኡን አስመዝግበዋል። ትላንትና ራሽፎርድ ላስቆጠራት ሶስተኛ ግብ አመቻችቶ ማቀበል የቻለው ክርስቲያኖ ሮናልዶ ነበር። በሌሎች ጨዋታዎች ሪያል ሶሺዳድም ትላንትና ድል ቀንቶታል። እንዲሁም ዙሪች ከፒኤስቪ አይንድሆቨን ስድስት ግቦችን ያስመለከተን አዝናኝ ጨዋታ ነበር። ፒኤስቪ 5-1 በሆነ ውጤት አሸንፏል። አርሴናል ኤምሬትስ ላይ ቦዶ ግሊምትን አስተናግዶም 3-0 በሆነ ውጤት አሸንፎ ወጥቷል። ኤዱ ኒክታ በጨዋታው ላይ 23ኛው ደቂቃ ላይ ግብ አስቆጥሯል። እንዲሁም ሆልዲንግ 27ኛው ደቂቃ ላይ የመጀመሪያ 45 መድፈኞቹ 2-0 እየመሩ እንዲወጡ ያስቻሉ ግቦችን በማስቆጠር ረገድ ተጠቃሽ ነበሩ። ፋቢዮ ቬራ 84ኛው ደቂቃ ላይ ግብ አስቆጥሯል። ከጋብርኤል ሄሱስ የተሰጠውን ኳስ ነው ወደ ግብነት የቀየረው። ጀሰስ ትላንትናም ተቀይሮ ገብቶ እንግዲህ አስደማሚ የሚባል እንቅስቃሴን ነው እያስመለከተን። በተለይ ለግቧ መቆጠር ወይም ለፋቢዮ ቬራ ግብ መቆጠር እጅግ የአንበሳውን ድርሻ ነበር የተወጣ። 58ኛው ደቂቃ ላይ ጋብሪኤል ማርቲኔሊን ተክቶም ብራዚላዊ በብራዚላውያን ተተካክተው ወደ ሜዳ ቢገባም እንግዲህ ጋብሪኤል ሄሱስ እጅግ አስደናቂ የሆነ ኳስ አመቻችቶ ለቬራ አቀብሎም የአርሴናል መሪነት ወደ ሶስት ከፍ ያደረገበት እንግዲህ በኤምሬትስ ስቴዲየም ትናንትና አርሴናል 3-0 በሆነ ውጤት አሸንፏል ቦዶ ግሊምትን። በዚህም የደረጃ ሰንጠረዥ አናት ላይ ተቀምጧል። አሁን አርሴናል 6 ነጥቦችን ይዞ አንደኛ ደረጃ ላይ ተቀምጧል። ቦዶ ግሊምት በ4 ነጥብ ሁለተኛ ነው። ፒኤስቪ አይንድሆቨን በ4 ነጥብ በተመሳሳይ ሁለት ጨዋታዎችን አከናውኖም ሶስተኛ ደረጃ ላይ ሲቀመጥ፣ ዙሪክ እስካሁን ምንም ነጥብ ማሳካት ያልቻለም በምድቡ የሚገኝ ቡድን ሆኗል። ሌሎች ጨዋታዎችም ተከናውነው ነበር። ሮማ በሪያል ቤቲስ 2-1 በሆነ ውጤት ሽንፈትን አስተናግዷል። ትናንትና የጆዜ ሞሪኒዮ team እንግዲህ በጨዋታው ላይ በዲባላ ግብ አማካኝነት መምራት ቢችሉም ውጤታቸውን አስጠብቀው መውጣት አልቻሉም። ሮድሪጌዝ 40ኛው ደቂቃ ላይ ወደ አቻነት ሪያል ቤቲስን መመለስ ቻለ። ከዛ በኋላም 88ኛው ደቂቃ ላይ ሉዊዝ ሄንሪክ ግብ አስቆጥሮም ከሜዳቸው ውጭ ጨዋታ ያደረጉት ሪያል ቤቲስ ድል እንዲቀናጁም አድርጓል። 93ኛው ደቂቃ ላይ ዛኔሎ በቀይ ካርድ በሮማ በኩል ከሜዳ የተሰናበተ ተጫዋች ነው። ሌሎች ጨዋታዎችም ተከናውነዋል። ፌነርባቼም ትናንትና 2-0 በሆነ ውጤት እንግዲህ ድል ቀንቶታል። ከራንሲያ ጋር ያደረገውን ጨዋታ 2-0 አሸንፈዋል። ሌሎችም መርሃ ግብሮች ተከናውነዋል። ግን ዋና ዋናዎቹን ካነሳን በቂ ነው። በአውሮፓ ኮንፈረንስ ሊግም እንደዚሁ ተጠባቂ የነበሩ ጨዋታዎችን ብቻ ልጠቁማችሁ። ዌስትሃም ዩናይትድ አንደርሌክትን አስተናግዶ ነበር ትናንትና።
ከሜዳ ውጭ ነበር የጨዋታ የተከናወነው። በሎቶ ፓርክ አንደርሌክት ስቴዲየም ተከናውኖ እንግዲህ ትላንትና ስካማካ የክረምት የዝውውር መስኮት አዲሱ ፈራሚያቸው ባስቆጠራት ብቸኛ ግብ ዌስትሃም ዩናይትድ 1-0 በሆነ ውጤት አሸንፎ የወጣበት አጋጣሚ አለ። የፈረንሳዩ ኒስም ትላንትና ድል ቀንቶታል። እነዚህ ተጠባቂ የሚባሉ መርሃ ግብሮች ናቸው። ቪያሪያል ኦስትሪያ ቪየናን 5-0 በሆነ ውጤት ያሸነፈበት ደግሞ በኮንፈረንስ ሊጉ ተጠባቂ ከነበሩ መርሃ ግብሮች መካከል ግንባር ቀደሙ ነው። ባና ዳንጁማ በጨዋታው ላይ እንግዲህ ግቦችን ማስቆጠር የቻሉ ተጫዋቾች ናቸው። ሞራሌስ 76፣ 80 እና 88ኛው ደቂቃ ላይ ግቦችን በማስቆጠር በ12 ደቂቃ ሀትሪክ የሰራበት አጋጣሚም አለ። ትላንትና በተከናወኑ እንግዲህ መርሃ ግብሮች ማለት ነው። 46ኛው ደቂቃ ላይ ነው ጃክሰንን ተክቶ ሞራሌስ ወደ ሜዳም የገባው። ለማንኛውም ትላንትና ቪያሪያል እንግዲህ በመርሃ ግብሩን አከናውኖ ኦስትሪያ ቪየናን 5-0 በሆነ ውጤት ረምርሞታል። የጨዋታ ውጤት ጥቆማዎቻችን የተከበራችሁ አድማጮች እንግዲህ ባደመጣችኋቸው መልኩ ተጠናቀዋል። እንግዲህ ትላንትና በአውሮፓ የተለያዩ ሊጎች የተከናወኑ ውጤቶች እነዚህን ይመስላሉ። ዛሬ የሚደረጉ የጨዋታ መርሃ ግብሮችን ልጠቁማችሁ። በፈረንሳይ ሊግ 1 ኦሎምፒክ ሊዮን ከቱሉስ የሚያደርጉት ጨዋታ 4 ሰዓት ሲል ይጠበቃል። እንዲሁም በጀርመን ቡንደስ ሊጋ ሆፈንሄም ከብሬሜን ይህ ጨዋታ የሚከናወነው እንግዲህ 3 ሰዓት ከ30 ሲል የሚደረግ መርሃ ግብር ነው። በስፓኒሽ ላሊጋም አንድ መርሃ ግብር ይከናወናል። ኦሳሱና ከቫሌንሻ 4 ሰዓት ሲል የሚጠበቅ የስፔን ላሊጋ መርሃ ግብሮች ናቸው። ክቡራትና ክቡራን የጨዋታ ጥቆማዎቻችን ባደመጣችኋቸው መልኩ ተጠናቀዋል። ወደ አጫጭር ስፖርታዊ ጉዳዮቻችን ነው በቀጥታ የምናመራው። ከአጫጭር ስፖርታዊ ጉዳዮቻችን መካከል የሊዮኔል አንድረስ ሜሲን ጉዳይ ነው ቀዳሚ መረጃችን የምናደርገው። በኳታር ዶሃ የሚሰናዳው እንግዲህ የዓለም ዋንጫም በቀጣይ ወር እንግዲህ እንደሚጀመር ይታወሳል። ታዲያ ሊዮኔል አንድረስ ሜሲ በዚህ ሰዓት ላይ የፓሪሰን ዠርመኑ ኮከብ ሜሲ ይህ የዓለም ዋንጫ የመጨረሻ ነው ማለቱ እንግዲህ ምናልባትም ለእግር ኳስ ወዳዱ ማህበረሰብ መልካም ዜና አይመስልም። ሊዮኔል አንድረስ ሜሲ ከዚህ በኋላ በዓለም ዋንጫ ለሀገሬ አርጀንቲና ምንም አይነት ጨዋታዎችን አላደርግም ነው ያለው። ስለዚህ በቀጣይ የዓለም ዋንጫ እንግዲህ እንደማንመለከተው ይፋ አድርጓል። በዚህ ዓመት ግን በሚከናወነው የኳታሩ የዓለም ዋንጫ የሊዮኔል አንድረስ ሜሲ የመጨረሻ የዓለም ዋንጫ ተሳትፎ ይሆናል ተብሎ ነው እየተጠበቀ የሚገኘው። እሱም ሊዮኔል አንድረስ ሜሲ እንግዲህ በዚህ ጉዳይ ላይ ማረጋገጫ ሰጥቷል። ይህ የዓለም ዋንጫ ምናልባትም የመጨረሻ የዓለም ዋንጫ ሊሆን ይችላል ሲልም ሀሳቡን ሰጥቷል። በቀጣይ እንግዲህ 4 ዓመታትን ጠብቆ ሊዮኔል አንድረስ ሜሲ በዓለም ዋንጫ ላይ ይሳተፋል ተብሎም አይጠበቅም። ይህንንም ጉዳይ እንግዲህ በትናንትናው ዕለት እንግዲህ የተለያዩ የአውሮፓ ሚዲያዎችም ይፋ እያደረጉት ነው የሚገኙት። የ35 ዓመቱ አርጀንቲናዊ እንግዲህ ሊዮኔል አንድረስ ሜሲ እስካሁን ለፓሪሰን ዠርመን ስድስት ግቦችን አስቆጥሮ አምስት ለግብ የሆኑ ኳሶችን አመቻችቶ ማቀበል የቻለበት አጋጣሚ አለ። በተለይም በ2014ቱ የዓለም ዋንጫ በውድድሩ እንግዲህ ሁለተኛ ደረጃን ይዞ ማጠናቀቃቸው ይታወቃል። ኮፓ አሜሪካንም ከሀገሩ ጋር በ2021 ማሳካት ችሎ ነበር። ሊዮኔል አንድረስ ሜሲ እንግዲህ በዓለም ዋንጫ ምናልባትም የኳታር የዓለም ዋንጫ የመጨረሻ የእግር ኳስ ሕይወቴን በብሔራዊ ቡድን ደረጃ የምመለከትበት ሊሆን ይችላል ማለቱን ከቢቢሲ ያሰናዳነው መረጃ ወደ እናንተም አደረስንላችሁ። ክቡራትና ክቡራን አሁንም ሌሎች አጫጭር ጉዳዮችን እየነገርናችሁ ቆይታችንን የምናደርግ ነው የሚሆነው። ቀጣዩ መረጃችን የሚሆነው ደግሞ ወደ ስፔን ይወስድናል። በስፔን እንግዲህ ሲቪያ አሰልጣኝ ማሰናበቱን ይፋ አድርጓል። በተለይ የሲቪያው አሰልጣኝ በእግር ኳስ እንግዲህ በሲቪያ ቤት ስኬታማ የማይባሉ ጊዜያቶችን አሳልፏል። የላሊጋው ክለብ ሲቪያ በአውሮፓ ቻምፒዮንስ ሊግ በተለይ በሜዳቸው የደረሰባቸው ሽንፈት እጅግ አስደንግጧቸዋል። ሲቪያ በሜዳቸው 4-1 በሆነ ውጤት በቦሩሲያ ዶርትሙንድ ሽንፈት ማስተናገዳቸው ይታወሳል። በማንቸስተር ሲቲ ተበልጠው በተለይ እንግዲህ ሶስተኛ ደረጃን ይዘውም ይገኛሉ። ሲቪያ በዘንድሮ ውድድር ዓመት ላይ በጁሊያን ሎፔቴጊ እየተመሩ በላሊጋው ማሸነፍ የቻሉትም የጨዋታ ብዛት ብንመለከት አንድ ጨዋታ ብቻ ነው። በደረጃ ሰንጠረዡም 17ኛ ደረጃ ላይ የተቀመጡበት አጋጣሚም አለ። ሲቪያዎች አሁን ላይ ዋና አሰልጣኛቸውን ጁሊያን ሎፔቴጊን እንግዲህ ከክለቡ ማሰናበታቸው ይፋ ተደርጓል። ሲቪያዎች ግን ወዲያውኑ ነው አሰልጣኝ የቀጠሩት። በተለይ ጁሊያን ሎፔቴጊን ካሰናበቱ በኋላ ሲቪያ የ62 ዓመቱን የቀድሞው የአርጀንቲና ብሔራዊ ቡድን አሰልጣኝ የሆነውን ሆርጌ ሳምፓውሊን በይፋ አዲሱ አሰልጣኛቸው አድርገው መሾማቸው አረጋግጠዋል። በተለይ ሆርጌ ሳምፓውሊ ዳግም ወደ ሲቪያ ተመልሰው ነው የሚያሰለጥኑት። ከዚህ በፊት ላይ 2016 2017 የውድድር ዓመት ላይ እንግዲህ በሲቪያ ቤት ማሰልጠን መቻላቸው ይታወቃል። በዛን ጊዜም በደረጃ ሰንጠረዡ አራተኛ ደረጃን ይዘው ማጠናቀቃቸውም የቅርብ ጊዜ ትውስታ ነው።
ሆርጌ ሳምፓኦሊ እንግዲህ ከዚህ በፊት ላይ በተለይ የሰሩትን ገድል መልሰው ይደግሙታል። የ2016/17ቱን እየተጠበቀ የሚገኝ ጉዳይ ነው። ወደ ሌሎች መረጃዎች እናምራ። ወልቨርሃምፕተን ወንደርስ በተለይ አሰልጣኛቸውን እንግዲህ ብሩኖ ላግን ማሰናበታቸው ይታወቃል። በቀጣይ ጥቂት ቀናቶች እንግዲህ ከዋና አሰልጣኝም ለመቅጠር ንግግሮችን እያደረጉ ነው የሚገኙት። በተለይ በትላንትናው ዕለት እንግዲህ ከሲቪያ ጋር የተለያዩ ጁሊያን ሎፔቴጊንም ለመቅጠር በሂደት ላይ እንደሚገኙ ነው የመረጃ ምንጮቻችን እያመላከቱ የሚገኙት። የ56 ዓመቱ ዋና አሰልጣኝ ጁሊያን ሎፔቴጊም በወልቭስ የአሰልጣኝነት ቅጥር ዝርዝር ውስጥ እንግዲህ በቀዳሚነት ከሚፈለጉ አሰልጣኞች መካከል ግንባር ቀደሙ አሰልጣኝ ነው ይለናል የመረጃ ምንጫችን። የአውሮፓ ቻምፒዮንስ ሊግ የሳምንቱ ምርጥ ተጫዋቾችን ይፋ አድርጓል። ላለፉት 2 ቀናት እንግዲህ ማክሰኞና ሮብ የተከናወኑት የአውሮፓ ቻምፒዮንስ ሊግ ጨዋታዎችን በማስመልከት የሳምንቱ ምርጥ ለማለት አራት ተጫዋቾችን በይፋ በእጩነት አቅርበዋል። አንድሬ ሲልቫን በእጩነት ከቀረቡ ተጫዋቾች መካከል አንደኛው ነው። የአርቢ ሌፕዚጉ አጥቂ፣ እንዲሁም ጁዲ ቤሊንግሃም ከቦሩሲያ ዶርትሙንድ፣ ሎሬንዞ ከናፖሊ፣ አንሄል ዲማሪያ ከጁቬንቱስ የሳምንቱ የአውሮፓ ቻምፒዮንስ ሊግ ምርጥ ለመባል በእጩነት የቀረቡ ተጫዋቾችም ሆነዋል። እነዚህ ተጫዋቾች በተለይ ባለፈው ሳምንት በተከናወነው የአውሮፓ ቻምፒዮንስ ሊግ ማክሰኞና ረቡዕ ማለት ነው በተደረጉ ጨዋታዎች እንግዲህ ጥሩ የሚባል እንቅስቃሴያቸውን ያስመለከቱ ተጫዋቾች ናቸው። የሳምንቱ ምርጥ ማን ይገባዋል የሚለውንም የአውሮፓ እግር ኳስ ማህበር ለምርጫ አቅርበዋል። ወደ ዝውውር መረጃዎቻችን እናምራ። ክርስቲያኖ ሮናልዶ በተለይ በማንቸስተር ዩናይትድ ቤት አሁን ላይ ከተጠባባቂ ወንበር ላይ የተነሳ ጨዋታዎችን ለማድረግ ተገዷል። ወይም ከማንቸስተር ዩናይትድ እግር ኳስ ክለብ ጋር በቋሚነት መርሃ ግብሮችን እየከወነ አይገኝም። ፖርቹጋላዊ የ37 ዓመት የአጥቂ መስመር ተጫዋች ክርስቲያኖ ሮናልዶ ታዲያ አሁን እሱን ለማስፈረም ከወደ ሀገረ ተርኪ አንድ ጥያቄ ቀርቦለታል እየተባለ ነው የሚገኘው። ጋላታሳራይ ሮናልዶን በጥር የዝውውር መስኮት ወደ ቱርክ ለመውሰድ ፍላጎት አላቸው እየተባለ ነው የሚገኘው። በዚህም ከማንቸስተር ዩናይትድ ጋር ለመነጋገር ጽኑ የሆነ ፍላጎት አላቸውም ሲል እንግዲህ በቱርክ የሚታተሙ የተለያዩ ታብሎይዶችም ይዘውት እየወጡት የሚገኙት ጉዳይ ይህንኑም ያመላክታል። የባየር ሙኒኩ chief ም ቢሆን ኦሊቨር ካህን በቡንደስሊጋው እንግዲህ ምናልባትም ክርስቲያኖ ሮናልዶ ለማዘዋወር ገና ከወዲሁም considered እያደረገበት ይገኛል ተብሏል። ምናልባት ሮናልዶን በጥር የዝውውር መስኮት ላይ እንግዲህ ወደ ጀርመን በመውሰድ የባየር ሙኒክን የአጥቂ መስመር ችግር ለመቅረፍ ሊጠቀምበት ይችላል ተብሎም እየተጠበቀ ነው የሚገኘው። በተለይ ባየር ሙኒክ አሁን ላይ በቅርብ ጨዋታዎች ላይ እንደተመለከትነው ቶማስ ሙለር፣ የማይሆን ከሆነ ደግሞ ሰርጆ ናብሪን በአጥቂ መስመር ላይ የተጠቀሙ ነው የሚገኙት። እነዚህ ተጫዋቾች ደግሞ ተፈጥሯዊ የአጥቂ መስመር ተጫዋቾች አይደሉም። ስለዚህ ባየር ሙኒክ ክርስቲያኖ ሮናልዶን ወደ ሀገረ ጀርመን በመውሰድ እንግዲህ በቡንደስሊጋው ምናልባትም ሮናልዶ ሊያስመለክቱን የሚችሉበት አጋጣሚ ሰፊ ነው። የባየር ሙኒኩ እንግዲህ ኃላፊ ኦሊቨር ካህን ታዲያም ከክርስቲያኖ ሮናልዶ ወኪሎች ጋርም ምናልባት ሊነጋገር የሚችልበት አጋጣሚ የሰፋ ነው ይለናል። ጋላታሳራይ እንዲሁም ባየር ሙኒክ በቀጣይ የሮናልዶ መዳረሻ ይሆናሉ ተብሎ የተጠበቀ የሚገኝበት አጋጣሚም አለ። የክርስቲያኖ ሮናልዶ ወኪል ሆርጌ ሜንዴዝም ቢሆን ከተለያዩ ክለቦች ጋር ከወዲሁ ንግግሮችን እያደረገ ነው የሚገኘው። ክርስቲያኖ ሮናልዶ በተለይ በቴንሃግ የተያዘበት መንገድ ምንም ደስታ ያልሰጠውም የሮናልዶ ወኪል ጆርጌ ሜንዴዝ እንግዲህ እሱን ከክለቡ ለማስወጣት የቻለውን በሙሉ እንደሚያደርግ ነው የመረጃ ምንጮቻችን እያመላከቱ የሚገኙት። ፈረንሳዊ midfielder ኒጎሎ ካንቴ 31 ዓመቱ ላይ ይገኛል። ታዲያም ቸልሲ እግር ኳስ ክለብ ጋር ያለው ኮንትራት በቀጣይ ሲጠናቀቅ የኮንትራት ማራዘሚያ ጥያቄ እንደሚያቀርቡለት ከወዲሁ እየጠበቀ ነው የሚገኘው። ነገር ግን የተለያዩ ክለቦችም ቢሆን የካንቴን ፊርማ ለማግኘት ፍላጎት አላቸው የተባለ ነው የሚገኘው። የእንግሊዝ ፕሪሚየር ሊግ ቡድኖች እንደ ማንቸስተር ዩናይትድ አይነት ቲሞች ኒጎሎ ካንቴን ለማስፈረም በሚደረገው እንቅስቃሴ ግንባር ቀደሙ ቡድን ሆነዋል የተባለ ነው የሚገኘው። የሰሜን ለንደኑ ክለብ አርሴናል በዝውውር ገበያው ላይ የፖርቶውን ኢራናዊውን የ30 ዓመት የአጥቂ መስመር ተጫዋች የሆነውን ማሃዲ ታርሜን ለማስፈረም ፍላጎት አላቸው ተብሏል። በተለይም አርሴናል እንግዲህ የጋብሪኤል የሱስ ተጠባባቂ የሆንላቸው ዘንድ ይህንን አጥቂ ለማስፈረም ፍላጎት አላቸው። ኢራናዊውን የፖርቶ አጥቂ በቀጣይ በጥር የዝውውር መስኮት ላይ ምናልባትም ወደ ኤምሬትስ በሚያዘዋውሩበት ጉዳይ ላይ ንግግሮችን ለማድረግ ፍላጎት አላቸው ተብሏል። ሪያል ማድሪድ የቤኔፊካውን የ18 ዓመት ፖርቹጌሳዊው የተከላካይ መስመር ተጫዋች አንቶኒዮ ሲልቫን ለማስፈረም አሁንም ፍላጎት አላቸው። በዚህም ምክንያት እንግዲህ የዝውውር ዋጋዎችን ለቤኔፊካ ማቅረብ ጀምሯል የተባለ ነው የሚገኘው። ማድሪድ በወጣቶች የተገነባ ቡድንን እያስመለከተን ይገኛል። በዚህ ምክንያት እንግዲህ ከ18 ዓመቱን የቤኔፊካ የፖርቹጋል ብሔራዊ ቡድን የተከላካይ መስመር ተጫዋች የሆነውን አንቶኒዮ ሲልቫን ለማስፈረም ፍላጎት አላቸው የተባለ ነው የሚገኘው። ኤርሊንግ ብሮት ሃላንድ በማንቸስተር ሲቲ ቤት እንግዲህ አሁን ላይ በቀጣይ ዓመት ከሲቲ እንዳይለቅባቸው በመስጋት የሲቲ ኃላፊዎች ወደ 865 ሺህ ፓውንድ በሳምንት ሊከፍሉት ፈቃደኛ ናቸው ተብሏል። ይህም እንግዲህ ምናልባትም በእግር ኳስ ታሪክ ከታዩ ክፍያዎች መካከል እጅግ ውዱ ክፍያ ይሆናል ተብሎ ነው እየተጠበቀ የሚገኘው። የማንቸስተር ሲቲው አሰልጣኝ ፔፕ ጋርዲዮላም ቢሆን የተለያዩ rumor ኦች እንግዲህ የሃላንድን በተመለከተ ወደ ሪያል ማድሪድ ያመራል የሚሉትን ጉዳዮች ምቾት እንዳልሰጧቸውና በዚህ ምክንያት እንግዲህ ለሃላንድ ከፍተኛ የሆነ ገንዘብ በማቅረብ በሊጉ እንዲቆይላቸው ወይም የሲቲ የአጥቂ መስመርን እንዲመራላቸው ፍላጎት አላቸው ተብሏል። በተለይ ሪያል ማድሪድ ከቀጣይ የዝውውር መስኮት በኋላ ሃላንድን ለማስፈረም ፍላጎት አላቸው። በዚህ ምክንያትም እንግዲህ ከሃላንድ ጋርም ንግግሮችን አድርገዋል የሚሉ መረጃዎችም እየወጡ እንደነበረ ይታወሳል። ታዲያ አሁን ላይ የማንቸስተር ሲቲ እግር ኳስ ክለብ 865 ሺህ በሳምንት እየከፈሉት በማንቸስተር ሲቲ ቤት እንዲቆይ ፍላጎት አላቸው የሚሉ መረጃዎችም በስፋት እየወጡ ነው የሚገኙት። ዴይሊ ሜልን ዋቢ አድርገው ወደ እናንተ አቀረብነው። የቀድሞ የማንቸስተር ዩናይትዱ ተከላካይ ሪዮ ፈርዲናንድ ማንቸስተር ዩናይትድ የቦሩሲያ ዶርትሙንዱን አማካኝ እንግሊዛዊውን ጁዲ ቤሊንግሃምን እንዲያስፈርሙት ምክር አዘል አስተያየቱን ሰጥቷቸዋል። በተለይ ተጫዋቹ በሪያል ማድሪድና በሊቨርፑል የዝውውር ኢላማ ውስጥ ቢገኝም ማንቸስተር ዩናይትድ ካለበት የመሀል ሜዳ ችግር አንጻር እንግዲህ ጁዲ ወደ ኦልትራፎርድ ቢያመራ ለተጫዋቹ እድገትም ሆነም ለማንቸስተር ዩናይትድ እግር ኳስ ክለብ ለውጥም አስፈላጊ ተጫዋች ነው ብሎ ስለሚያምንበት ለማንቸስተር ዩናይትድ እግር ኳስ ክለብ ኃላፊዎችም ጥያቄም አቅርቧል እየተባለ ነው የሚገኘው። የመጨረሻ ጉዳያችን የሚሆነው የሌስተር ሲቲ ዋና አሰልጣኝ ብሬንዳን ሮጀርስን የተመለከተ ጉዳይ ነው የምናነሳው። በተለይ ብሬንዳን ሮጀርስ ሌስተር ሲቲን ለቆም ሌሎች ቡድኖችን እንዲይዝ የተለያዩ ጥያቄዎች ቀርበውለት ነበር። ከሁለት ጊዜ ያላነሰ ጥያቄ ቀርበውለት ነበር። እነዚህን የዝውውር ጥያቄዎች እንግዲህ ውድቅ በማድረግ በቀበሮቹ በሌስተር ሲቲ ቤት ቆይታ ማድረግን ምርጫው አድርጓል። በዚህ ምክንያት እንግዲህ ሌስተር በውጤት ማጣት ቀውስ ውስጥም ቢገኝ ከሌስተር ሲቲ ቤት እንደማያሰናብቱት እንግዲህ የሌስተር ባለሀብቶችም ቃል ገብተውለታል። ሌስተር ሲቲን ወደ ተሻለ ደረጃ ይመልሳሉ ተብሎ ቅድመ ግምት ከተሰጣቸው አሰልጣኞች መካከል ብሬንዳን ሮጀርስ ብቻና ነው የሚል እምነት አላቸው። በተለይ የሌስተር ሲቲ ከፍተኛ የስራ ኃላፊዎች ማለት ነው። ሌስተር በእንግሊዝ ፕሪሚየር ሊግ በዕለተ ቅዳሜ እንግዲህ 10ኛ ሳምንት መርሃ ግብሩን ከሜዳ ውጭ ተጉዞ ወደ ቪታሊቲ ስቴዲየም ከበርንማውዝ ጋር ጨዋታው እንደሚያከናውን ይታወቃል። ታዲያም በዚህ ጨዋታ ምንም አይነት ውጤት አስመዘገበም የሌስተር ሲቲ ዋና አሰልጣኝ ብሬንዳን ሮጀርስ እንደማይሰናበት ነው የተነገረው። ሌስተር ሲቲ እስካሁን 19ኛ ደረጃ ላይ ተቀምጧል። በስምንት ጨዋታዎች አራት ነጥቦችን ብቻ አሳክቶ ነው 19ኛ ደረጃ ላይ የተቀመጠው። ወልቭስ እና ኖቲንግሃም ፎረስትም በተለይ ከሌስተር ሲቲ ጋር ተቀራራቢ ነጥብ ላይ ያላቸው ቡድኖች ናቸው። ኖቲንግሃም ፎረስትም አራት ነጥቦች ናቸው ያሉ። ሌስተር ሲቲም በተመሳሳይ አራት ነጥቦች ነው ያለው። ሌስተር በዚህ ዓመት ላይ 22 ግቦችን ማስተናገዱ ደግሞ የተከላካይ መስመሩ ላይ ጥያቄዎችን እያስነሳ የሚገኝበት አጋጣሚም አለ። ምናልባት በቀጣይ እንግዲህ ሌስተር ሲቲ ራሱን አጠናክሮ ይመለሳል የሚለውም የሚጠበቅ ጉዳይ ነው። ለማንኛውም ይህንን የሌስተር ሲቲን ጉዳይ ያነሳንበት መረጃችን ብሬንዳን ሮጀርስ እንግዲህ በክለቡ እንደማይሰናበቱ ዋስትና ተሰጥቷቸዋል የሚሉ መረጃዎችም እየወጡ ስለሚገኙ ነው። የተከበራችሁ አድማጮቻችን፣ ለዕለተ አርብ በዘመን ስፖርት ተዘጋጅቶ ለእናንተ የቀረበላችሁ የሀገር ውስጥና የባህር ማዶ ስፖርታዊ ጉዳዮቻችን ባደመጣችኋቸው መልኩ ተጠናቀዋል። ከኔ ጋር በዕለተ ቅዳሜ በተለያዩ የስፖርት መሰናዶዎች ተመልሰን የምንገናኝ ነው የሚሆነው። እስከዛው ግን